ሰላም ጤና ይስጥልን የእልፍኛችን ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ ተመልሰናል። አብራችሁን እንድትቆዩ በአክብሮት እየጋበዝን ቻናላችንን subscribe ማድረጉን አይርሱ እንላለን። ዛሬ እንግዲህ የፌዴራል ማረሚያ ቤቶች ኮሚሽን የኮሮና ቫይረስ መከላከያ የንጽህና መጠበቂያ እጥረት እንደገጠመው አስታውቋል። በህንድ በከባድ አደጋ ከተደረመሰ ህንፃ ውስጥ ከ60 በላይ ሰዎች በህይወት መትረፋቸው ተገልጿል። በፍልስጤም 1100 ዓመት እድሜ ያላቸው የተባሉ የወርቅ ሳንቲሞችም እንደተገኙ የተለያዩ የመረጃ ምንጮች እየዘገቡ ነው። በቡሩንዲ በተፈጸመ ጥቃት የ15 ሰዎች ህይወት አልፏል። እንዲሁም 69% ኢትዮጵያውያን ህገ መንግስቱ እንዲሻሻል እንደሚፈልጉ አንድ ጥናት ማመልከቱም ተዘግቧል። በ2012 በጀት ዓመት ኔዘርላንድ የኢትዮጵያ የውጭ ንግድ ቀዳሚ መዳረሻ አገር መሆኗ ተገልጿል። የአዲስ አበባ ከተማን የሚመጥን የጸጥታ መዋቅር እንደሚገነባ ምክትል ከንቲባ ወይዘሮ አዳነች አቤቤ ገልጸዋል። የፌዴራል ፖሊስ የደንብ ልብሱን ሊቀይር መሆኑን የፌዴራል ፖሊስ አስታውቋል። ኢትዮጵያን ጨምሮ 172 ሀገራት ከኮሮና ክትባት አምራች ተቋማት ጋር የተፈጠረውን ጥምረት ተቀላቅለዋል። እነዚህን ዜናዎች በዝርዝር የምንመለከት ይሆናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። መልካም ጊዜ። የፌዴራል ማረሚያ ቤቶች ኮሚሽን የኮሮና ቫይረስ መከላከያ የንጽህና መጠበቂያ እጥረት እንደገጠመው አስታውቋል። በማረሚያ ቤቶች ውስጥ የሳኒታይዘርና የአልኮል አቅርቦት እንደሌለ ነው የተገለጸው። የፌዴራል ማረሚያ ቤቶች አስተዳደር ለታራሚዎች የንጽህና መጠበቂያ ሳሙናና ሶፍቶችን ቢያቀርብም እንደ አልኮልና ሳኒታይዘር የመሳሰሉ የንጽህና መጠበቂያዎች እንደሌሉ ነው ያስታወቀው። የፌዴራል ማረሚያ ቤት ኮሚሽን የህዝብ ግንኙነት ኃላፊ አቶ ገረመው አያሌው ለኢትዮ ኤፍኤም እንደተናገሩት ማረሚያ ቤቶቹ ለታራሚዎቹ የተለያዩ የንጽህና መጠበቂያ ቁሳቁሶችን እያቀረቡ ቢሆንም በተወሰኑ ቁሳቁሶች ላይ ግን ከፍተኛ እጥረት አለ ብለዋል። እስካሁን ድረስ በፌዴራል ደረጃ በሚገኙ ማረሚያ ቤቶች ውስጥ አንድም ታራሚ በኮሮና እንዳልተያዘ የተናገሩት ኃላፊው አሁንም ከፍተኛ ጥንቃቄ እየተደረገ ይገኛል ሲሉ ተናግረዋል። በማረሚያ ቤት ለሚገኙ ሁሉም የህግ ታራሚዎች የአፍና አፍንጫ መሸፈኛ እንዲደርሳቸው ተደርጓል ብለዋል። በመሆኑም ሀገር በቀል ድርጅቶችና ባለሀብቶች ለታራሚዎች የሚሆን የንጽህና መጠበቂያዎችን ድጋፍ እንዲያደርጉ ጥሪያቸውን አቅርበዋል። በህንድ በከባድ አደጋ ከተደረመሰ ህንፃ ውስጥ ከ60 በላይ ሰዎች በህይወት መትረፋቸው ተሰማ። አደጋው ትናንትና ከሰዓት የደረሰ ሲሆን በህንድ የፋይናንስ ከተማ ከሆነችው ሙምባይ አቅራቢያ ያጋጠመ ነው። የተደረመሰው ህንፃ ባለ አምስት ወለል ሲሆን ማሃዳ በተባለው አውራጃ ይገኛል። በህንፃ ውስጥ 200 ያህል ሰዎች እንደሚኖሩም ተነግሯል። እስካሁን በተረጋገጠ መረጃ አንድ ግለሰብ ህይወቱ ሲያልፍ 30 ሰዎች ክፉኛ ቆስለዋል። አደጋው እንዴት ሊያጋጥም እንደቻለ ማብራሪያ አልተሰጠውም። ሆኖም በህንድ በተደጋጋሚ የህንፃ መደርመስ አደጋ እንደሚያጋጥም መረጃዎች ያመላክታሉ። በ2017 ዓ.ም ብቻ ብሔራዊ የወንጀል ቢሮ ባወጣው መረጃ መሰረት በህንድ 1161 ተደርምሰው ከ1200 በላይ ሰዎችን ህይወት ነጥቋል። ይህንኑ መሰል አደጋ በህንድ ዝናባማ ወቅት በሆነው ከሰኔ እስከ መስከረም ባሉት ወራት ያጋጥማል። በተያያዘው ዓመት ዝናብ ካስከተለው የጎርፍና የመሬት መንሸራተት አደጋ በህንድ ከ800 በላይ ሰዎች ህይወታቸውን አጥተዋል። ዘገባው የኢሳት ቴሌቪዥን ነው። በፍልስጤም 1100 ዓመታት ዕድሜ ያላቸው የተባሉ የወርቅ ሳንቲሞች ተገኙ። በጎ ፈቃደኞችን ባሳተፈ በፍልስጤም በተደረገ አሰሳ 24 ካራት የሆነና ብዛቱ በመቶዎች የሚቆጠሩ ሳንቲሞች ተገኝተዋል። ይህ ሳንቲም ይቢን በተባለ የመኖሪያ አካባቢ ተገኝቷል። ይቢን የተባለው አካባቢም እስራኤል እንደ አውሮፓውያን አቆጣጠር በ1948 በኃይል ከመቆጣጠሯ በፊት 5420 ሰዎች ብቻ ይኖሩበት እንደነበር መረጃዎች ጠቁመዋል። የተገኘው ሳንቲም የዘጠነኛው ክፍለ ዘመን እንደሆነ ታምኗል። በሳንቲሞቹ ላይ አማልክት የለም፣ አላህ ብቻ ነው፣ እርሱ አጋዥ ነው የማያሻው፣ መሐመድ ደግሞ የእርሱ መልእክተኛ ነው የሚል ጽሑፍ ተገኝቶበታል። በቡሩንዲ በተፈጸመ ጥቃት የ15 ሰዎች ህይወት አለፈ። በደቡባዊ ቡሩንዲ ሮሞኒንግ ግዛት የተፈጸመው ይህ ጥቃት የአካባቢው ነዋሪዎች ቤታቸውን ጥለው በጫካ እንዲሸሸጉ እንዳስገደዳቸውም ነው የተነገረው። በአጎራባች ሀገር ዲሞክራቲክ ሪፐብሊክ ኮንጎ መሰረቱን ያደረገው የአማጺ ቡድን ለጥቃቱ ኃላፊነቱን መውሰዱን በማህበራዊ ሚዲያ ላይ ባወጣው ጽሁፍ ላይ አስታውቋል። ታጣቂዎቹ በአካባቢው ያገኙትን ማንኛውንም ሰው ሲያግቱ እንደነበርና ለወታደሮች ድጋፍ ያደረጉትን ደግሞ መግደላቸውን በአካባቢው የነበሩ የዓይን እማኞች ተናግረዋል። የሀገሪቱ አንድ ከፍተኛ የመንግስት ባለስልጣን ጥቃቱ የተፈጸመው የአካባቢያዊ ምርጫ ለማድረግ ዝግጅት እየተደረገ በነበረበት ወቅት መሆኑንና ያልተጠበቀ ጥቃት እንደነበረም ገልጿል። ጥቃቱም በ2017 በቡሩንዲ የተቀሰቀሰውን ብጥብጥ ሸሽተው ወደ ሩዋንዳ የተሰደዱ ስደተኞች ወደ ሀገራቸው መመለስ ጋር ሳይያያዝ አይቀርም ብለዋል። ዘገባው የቢቢሲ ነው። 69% ኢትዮጵያውያን ህገ መንግስቱ እንዲሻሻል እንደሚፈልጉ አንድ ጥናት አመለከተ። አፍሮ ባሮሜትር የተሰኘው ትኩረቱን በህግ እና ፌዴራሊዝም ጉዳዮች ያደረገው የጥናትና ምርምር ተቋም ከፍሪደም ሀውስ ጋር በትብብር ያጠናውን ጥናት ዛሬ በአዲስ አበባ ይፋ አድርጓል። ጥናቱን የመንግስት ተወካዮች፣ መገናኛ ብዙኃን፣ የህግና የፌዴራሊዝም ምሁራን በተገኙበት ይፋ ተደርጓል። ጥናቱ የህገ መንግስት መሻሻል ጉዳይ፣ የፌዴራል መንግስት የስራ ቋንቋዎች ብዛት፣ አንቀጽ 39፣ የጠቅላይ ሚኒስትር ዶክተር አብይ አህመድ የስልጣን ዘመን፣ የሰንደቅ ዓላማ ጉዳይና ሌሎች ጉዳዮች በጥናቱ ለተሳተፉ ዜጎች የቀረቡ ጥያቄዎች ናቸው። በዚህ ጥናት ላይ እድሜያቸው ከ18 ዓመት በላይ የሆኑ 2400 ኢትዮጵያውያን የተሳተፉ ሲሆን ጥናቱ እና ቃለ መጠይቁ ከ6 ወር በፊት መካሄዱም ተገልጿል። የጥናቱ አቅራቢና በኢትዮጵያ የአፍሮ ባሮሜትር national partner አቶ ሙሉ ተካ እንዳሉት በጥናቱ ከተሳተፉ 10 ኢትዮጵያውያን ሰባቱ ማለትም 69% የሚሆኑት ህገ መንግስቱ እንዲሻሻል ይፈልጋሉ ብለዋል። 11% የሚሆኑት ደግሞ ይህ ህገ መንግስት ከናካቴው መወገድ አለበት ብለው እንደሚያምኑ ተናግረዋል። 18% የሚሆኑት ደግሞ ህገ መንግስቱ ባለበት መቀጠል አለበት ማለታቸው ተገልጿል። በፌዴራል መንግስት አሁን ካለው የስራ ቋንቋ ተጨማሪ የፌዴራል የስራ ቋንቋ መካተት አለበት ያሉት 73% ናቸው ተብሏል። በጥናቱ ከተሳተፉ 37 በመቶዎቹ በብሔራዊ ሰንደቅ ዓላማው መሀል ላይ ያለው አርማ እንዲነሳ ሲፈልጉ፣ ከ50% በላይ የሚሆኑት ደግሞ ብሔራዊ ሰንደቅ ዓላማው አሁን ባለበት እንዲቀጥል ይፈልጋሉ ተብሏል። ሌላኛው በጥናቱ ለተሳተፉ ኢትዮጵያውያን ከቀረቡት ጥያቄዎች መካከል የጠቅላይ ሚኒስትር አብይ አህመድ የስልጣን ጊዜ ነበር። በዚህም መሰረት 73 በመቶዎቹ ጠቅላይ ሚኒስትር አብይ አህመድ ለሁለት ምርጫ ጊዜ ብቻ እንዲያገለግሉ ይፈልጋሉ ተብሏል። የናሙናው መጠን በሀገር አቀፍ ደረጃ የተሰራ ወካይነት ያለው ሲሆን የስህተት ህዳጉ 2 በመቶኛና አስተማማኝነት ደረጃው ደግሞ 95% መሆኑ የአፍሮ ባሮሜትር ጥናት ቡድን አስታውቋል። ኢትዮጵያውያን በፌዴራሊዝም ስምምነት ቢኖራቸውም ብሔርን መሰረት ያደረገ ወይስ መልክዓ ምድር አቀማመጥ የሚለው ልዩነት ጥናት ተደርጓል። 61% በሀገሪቱ ከአህዳዊ ይልቅ ፌዴራሊዝም መንግስት እንዲኖር የመረጡ ሲሆን በጥናቱ ከተሳተፉት 37 በመቶዎቹ ደግሞ ፌዴራሊዝም ከርፋፋ ነው ብለው እንደሚያምኑ ተገልጿል። 61% በሀገሪቱ ከአህዳዊነት ይልቅ ፌዴራሊዝም መንግስት እንዲኖር የመረጡ ሲሆን በጥናቱ ከተሳተፉ 37 በመቶዎቹ ደግሞ ፌዴራሊዝም ከፋፋይ ነው ብለው እንደሚያምኑ ተገልጿል። እንዲሁም 49% ብሔርን መሰረት ያደረገ ፌዴራሊዝም ያስፈልጋል ሲሉ፣ 48 በመቶዎቹ ደግሞ የክልሎች አወቃቀር መልክዓ ምድራዊ አቀማመጥን መሰረት ያደረገ ሊሆን ይገባል ሲሉ ተናግረዋል። በ2012 በጀት ዓመት ኔዘርላንድ የኢትዮጵያ የውጭ ንግድ ቀዳሚ መዳረሻ ሀገር መሆኗ ተገለጸ። ኢትዮጵያ በ2012 በጀት ዓመት አበባ፣ ቡና፣ አትክልትና ፍራፍሬ፣ ጨርቃ ጨርቅና አልባሳት፣ የኤሌክትሪክ ውጤቶች፣ ጫማ፣ ቆዳ፣ ማርና ሰም፣ የቅባት እህሎች፣ የአልኮል መጠጦች፣ ጫት፣ ሻይ፣ ብረትና የመሳሰሉትን ወደ ኔዘርላንድስ ልካለች። ከተላኩት የውጭ ንግዶችም ኢትዮጵያ 320 ሚሊዮን 162 ሺህ የአሜሪካን ዶላር አግኝታለች። ጨርቃ ጨርቅና አልባሳት፣ ቡና፣ ጫማ፣ አበባ፣ የቆዳ ውጤቶችን፣ የቅባት እህሎችና ሌሎች ኢትዮጵያ ወደ ውጭ የምትልካቸውን ምርቶች በመቀጠል አሜሪካ በሁለተኛነት ስትቀመጥ በተጠቀሰው በጀት ዓመት 295 ሚሊዮን 809 ሺህ የአሜሪካን ዶላር ማግኘት ትችላለች። ከሶማሊያ 291 ሚሊዮን 855 ሺህ ዶላር፣ ከሳውዲ አረቢያ 214 ሚሊዮን 652 ሺህ፣ ከጀርመን 174 ሚሊዮን 283 ሺህ ዶላር መገኘቱን የንግድና ኢንዱስትሪ ሚኒስቴር አስታውቋል። የአዲስ አበባን ከተማ የሚመጥን የጸጥታ መዋቅር እንደሚገነባ ምክትል ከንቲባ ወይዘሮ አዳነች አቤቤ ገለጹ። የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ከጸጥታ ዘርፍ አካላትና የክፍለ ከተማ ስራ አስፈጻሚዎች እንዲሁም ከሚመለከታቸው አካላት ጋር ውይይት አድርገዋል።
በውይይቱም የሰላም እሴቶችን በማበልጸግ በከተማዋ ዘላቂ ሰላም ለማስፈን፣ የሕግ የበላይነት ለማረጋገጥ፣ የሚከሰቱ ግጭቶችና አለመግባባቶችን ለመከላከል እንዲሁም በሰላማዊ መንገድ ለመፍታት ነዋሪውን ያሳተፈ የጸጥታ ምክር ቤት ማቋቋም በሚቻልበት መንገድ ላይ ምክክር ተደርጓል። ምክትል ከንቲባ ወይዘሮ አዳነች አቤቤ በዚሁ ወቅት አዲስ አበባ የፌዴራል መንግስት መቀመጫ፣ የአፍሪካ መዲና እንዲሁም የበርካታ ዓለም አቀፍ ተቋማት መቀመጫ እንደመሆኗ የነዋሪዎቿን ሰላምና ደህንነት ማረጋገጥ የከተማ አስተዳደሩ ቀዳሚ ስራ ነው ማለታቸውን ከከተማ አስተዳደሩ ፕሬስ ሴክሬታሪያት ጽሕፈት ቤት መረጃ ያመለክታል። የከተማዋን ሰላም ማረጋገጥ የሚችል ዘመናዊና የተቀናጀ አደረጃጀት ያስፈልጋል ያሉት ወይዘሮ አዳነች ህብረተሰቡን በማሳተፍ የተጀመረው የኮሚኒቲ ፖሊስ ስራ ተጠናክሮ መቀጠል እንዳለበትም አሳስበዋል። ዘገባው የኢሳት ቴሌቪዥን ነው። የፌዴራል ፖሊስ የደንብ ልብሱን ሊቀይር ነው። የፌዴራል ፖሊስ ኮሚሽን በ2012 ዓ.ም በጀት ዓመት የአፈጻጸምና የ2013 በጀት ዓመት የትኩረት አቅጣጫን አስመልክቶ ለ2 ቀናት ሲያካሂድ የነበረው ግምገማ ዛሬ ተጠናቋል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል እንዳሻው ጣሰው የፌዴራል ፖሊስ የደንብ ልብስ እንደሚቀይርና ጉዳዩን አስመልክቶ በመጪው ቅዳሜ ሰፊ ማብራሪያ በኮሚሽኑ እንደሚሰጥ በዚሁ ወቅት ለኢዜአ ገልጿል። ለደንብ ልብሱ መቀየር አሁን ያለው የደንብ ልብስ በቀላሉ የሚገኝ ከመሆኑ በተጨማሪ በስነ ምግባር ችግር የተባረሩ ፖሊሶች ልብሱን ለብሰው እየተንቀሳቀሱ መሆናቸውን በምክንያትነት ጠቅሷል። በዚህም የደንብ ልብሱን በመልበስ የሚፈጸሙ ወንጀሎችና ዝርፊያዎች መበራከታቸውን ነው ያስታወቁት። ዘገባው የኢሳት ቴሌቪዥን ነው። ኢትዮጵያን ጨምሮ 172 ሀገራት በኮሮና ክትባቶች አምራች ተቋማት ጋር የተፈጠረውን ጥምረት ተቀላቅለዋል። 172 የዓለማችን ሀገራት የኮሮና ቫይረስ ክትባቶችን ፍትሐዊ ተደራሽነትና ስርጭትን ለማረጋገጥ የተዘረጋው መርሃ ግብር ኮቫክስ መቀላቀላቸውንም ዓለም አቀፉ የክትባቶች ትብብር ጋቪ አስታውቋል። ከሀገራቱ መካከል 92ቱ ዝቅተኛና መካከለኛ ገቢ ያላቸው ሲሆን 80ዎቹ የክትባቱን ወጪ በራሳቸው ለመሸፈን የሚያስችል አቅም ያላቸው ናቸው። የ172ቱ ሀገራት ስብስብ በአጠቃላይ የዓለማችን ሕዝብ ብዛት ከ70% በላይ የሚሆነውን የሚሸፍን ነው። ሀገራቱ ከአጠቃላይ የዓለማችን ሕዝብ ብዛት ከ70% በላይ የሚሆነውን ይሸፍናሉ። ዝቅተኛና መካከለኛ ምጣኔ ሀብት ያላቸው 92ቱ ሀገራት ክትባቱን ከ3 ዶላር ባልበለጠ የግዢ ዋጋ ሊያገኙ የሚችሉበት አዲስ የፋይናንስ አሰራር ስርዓት ኮቫክስ AMC ተዘርግቷል። ዘገባው የካፒታል ኒውስ ነው። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። ቻናላችንን subscribe በማድረግ ወቅታዊና ዓለም አቀፍ ዜናዎችን መከታተል ይችላሉ። መልካም ጊዜ።